بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، كيف يكسب المرء ود الناس وحبهم له؟ አንድ ሰው እንዴት ነው የሰዎችን ውዴታ ሊያገኝ የሚችለው? ከሰዎች ዘንድ እንዴት ተወዳጅ መሆን ይችላል? ብዙ መንገዶች አሉ። አንደኛው አተወዱዱ ኢለናስ፣ ስለ ሰዎች ውዴታ ከተመለከትን أن يحبب المرء الناس إليه ويصبح محبوبا بينهم تلك رغبة وغاية يجد في طلبها كثير من الناس። ከሰዎች ዘንድ ተወዳጅ መሆን የእነሱን ውዴታ ማግኘት ብዙ ሰዎች ጥረት የሚያደርጉበት አስፈላጊ ጉዳይ ነው። واهتمام من الاهتمامات الأساسة لكل منهم፣ እንዲሁም ይህ ትኩረት ሊሰጡበት የሚገባው ትልቁ ነገር ሆኗል። ومن أجل أن يتحبب المرء إلى الناس ليحبوه يتبع الأمور الآتية። እኛም إن شاء الله تعالى እንዴት ነው አንድ ሰው ተወዳጅ ሊሆን የሚችለው፣ ተወዳጅ ሊሆንበት የሚችልባቸው መንገዶች እንጠቅሳለን። አንደኛው القرب من الناس፣ ወደ ሰዎች መቅረብ ነው። ከሰዎች ርቆ የሰዎችን ውዴታ ማግኘት ከባድ ነው፣ ሊሆን የማይችል ነገር ነው። ላኪን በአሁኑ ሰዓት እጅግ በጣም የሚያሳዝነው ብዙ ሰዎች ከሰዎች ርቀው የሰዎችን ውዴታ ማግኘት ይፈልጋሉ። እነሱ ተቀምጠው ሰዎች ወደ እነሱ እንዲመጡ ይፈልጋሉ። ላኪን ከዛ በፊት የሚቀደመው ራስ መሄድ ነው። ራስ ሄዶ ከሰዎች ጋር ተግባብቶ ነው ሰዎች ወደ እሱ የሚመጡለት። جدير بالمرء أن يتودد إلى الناس الطيبين። አንድ ሰው በጎ ጥሩ ጥሩ ሰዎች ጋር መዋደዱ ወደ እነሱ መቅረቡ እጅግ በጣም ጥሩ ነገር ነው። ويغتنم فرصة إقبالهم عليه፣ እነሱ ወደሱ ሲመጡ መጠቀም ይኖርበታል። በአግባቡ መጠቀም አለበት። فقد جاء في الحديث أن الجليس الصالح خير من الوحدة። በሐዲስ እንደተገለጸው ጥሩ አቀማማጭ خير من الوحدة ከብቸኝነት የተሻለ ነው። والوحدة خير من جليس السوء፣ ብቸኝነት ደግሞ ከመጥፎ አቀማማጭ የተሻለ ነው። ለዚህ ነው አቡል ዓታህያ የተባለው የአረበኛ ገጣሚ ምን ይላል? وحدة الإنسان خير من جليس السوء عنده وجليس الخير خير من جلوس المرء وحده። ምን ይላል? وحدة الإنسان የሰው ልጅ ብቸኝነቱ خير من جليس السوء عنده ከመጥፎ አቀማማጭ የተሻለ ነው። ብቸኝነት ይሻላል። ምክንያቱም ከመጥፎ ሰዎች ጋር በተቀመጥን ቁጥር ከነሱ የምንወርሳቸው መጥፎ ተግባራትና ባህሪያቶች ይኖራሉ። የዚህ አይነት ሰዎችን እኛ መራቅ ይኖርብናል። ብቸኝነት ይሻላል። አንዳንዱ ብቻዬን ላለመሆን ስል ከሱ ጋር ሆናለሁ ብሎ ከመጥፎ ሰው ጋር ይቀመጣል። ይህ ተገቢ አይደለም። ምክንያቱም ዛሬ እንኳን እሱ መጥፎ ተግባራት ይዘን ባንመጣም ሲደጋገም ቀስ በቀስ እሱ ላይ የሚታዩትን መጥፎ ተግባራት ይዘን እንመጣለን። وجليس الخير خير من جلوس المرء وحده። አንድ ሰው ግን ጥሩ ጓደኛ ካገኘ፣ ጥሩ አቀማማጭ ካገኘ ከጥሩ ሰው ጋር መቀመጡ ለሱ የተሻለ ነው፣ ከብቸኝነቱም ይሻላል። ምክንያቱም ከጥሩ ሰው ጋር የሚቀመጥ ብዙ ነገራቶችን ያገኛል፣ በብዙ ነገራቶች ይጠቀማል፣ ትምህርት ይወስዳል። ይሄ እጅግ በጣም አስደሳች ነገር ነው። ስለዚህ ትልቅ ደረጃ መድረስ የፈለገ ከማን ጋር መቀመጥ እንዳለበት ማስተዋል አለበት። ካገኘው ሰው ጋር አይደለም መቀመጥ ያለበት። ፈቀድ ቃለ ባዕዱ ልዑለማ፣ አንዳንድ ዑለማዎች ምን ይላሉ? ቀድ የርሐሙ ላሁ ዓብደን ሙሲአን ቢሶሕበቲሂ ሊዓብድን ተቅይ ይላሉ። አንድ ወንጀል ያበዛ ሰው፣ ወንጀለኛ ሰው ሷሊሕ ሰዎች ከሆኑ ሰዎች ጋር፣ አላህን ከሚፈሩ ሰዎች ጋር በመቀማመጡ ምክንያት ብቻ አላሁ ተዓላ ሊምረው ይችላል ይላሉ። ከነሱ ጋር በሚቀመጥበት ጊዜ የሚመጣ ረሕመት ነገር ይኖራል። ከዛ ረሕመት ተካፋይ ሆኖ ይህ ሰው ወንጀሉ ይሰረዝለታል ይላሉ። አላሁ ተባረከ ወተዓላ ሊያዝንለት ይችላል ይላሉ። ወወረደ አነ ረሱለ ሰለላሁ ዐለይሂ ወሰለም ካነ ጃሊሰን በይነ ሰሓበቲ። ይህንን ያው ተግባር ሁላችንም መስራት ይኖርብናል። ከሰዎች ጋር መቀማመጥ፣ ጥሩ ነገር ማካፈል ለሰዎችን በጎ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሶሓባዎቻቸው ጋር ይቀመጡ ነበር። ፈአታ ረጁሉን ፈቃል፣ አንድ ሰው መጣና ምን አለ? አዩኩም ሙሐመድ፣ በመሃል ወደ ሰዎች ተጠጋና ምን አላቸው? أيكم محمد፣ ከእናንተ መካከል ሙሐመድ የሚባለው ማን ነው አለ። فقيل له ذاك الأبيض المتكئ፣ ያ ነጭ የተደገፈው ነጭ ነው አሏቸው አሉት ይህንን ሰው። ይህ የሚያመላክተው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ከሰሓባዎቻቸው ጋር ይቀመጡ እንደነበር ነው። ስለዚህ ይህንን ተግባር ደግሞ እኛ መተው የለብንም። ከሰዎች ጋር ተቀምጠን በጎ ነገር ማካፈል ይኖርብናል። ይህ አንደኛው የሰዎችን ውዴታ ለማግኘት ከሚጠቅሙ ነገራቶች አንዱ ነው። ሌላው إسباغ التقدير الخالص፣ ጥሩ ግምት መስጠት፣ ሰዎች ለሚሰሩት ጥሩ ስራዎች ተገቢውን ግምት መስጠት አስፈላጊ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? መን ለም የሽኩር ናስ ለም የሽኩሪላህ፣ ሰዎችን ያላመሰገነ አላህን አያመሰግንም ይላሉ። ይህ የሚፈለግበት ምንድን ነው? የአላህን ሙሉ የሆነ ምስጋና ለማግኘት ሰዎችን አመስጋኝ መሆን ያስፈልጋል። ሰዎችን በማመስገን ነው ሙሉ የአላህ ምስጋና የሚገኘው። ስለዚህ በጎ ተግባራት ላደረጉልን ሰዎች እኛ አመስጋኞች መሆን ይኖርብናል። ወሹክሩ ናሲ የኩኑ ቢልሙካፈአቲ ወዱዓኢ ወነሕዊ ዛሊክ። ላኪን ሰዎችን ማመስገን ሲባል በምን አይነት መልኩ ነው የምናመሰግናቸው? የምናመሰግነው ቢልሙካፈአቲ ከቻልን ውለታውን በመመለስ ነው። ጥሩ ላደረገልን ጥሩ እናደርግለታለን። ወዱዓኢ ወነሕዊ ዛሊክ፣ ያንን ነገር ደግሞ ውለታው መመለስ ካልቻልን ደግሞ እኛ ዱዓ እናደርግለታለን። ይህም ትልቅ ውለታ ነው። ምክንያቱም ዱዓ ለሙእሚን እጅግ በጣም ትልቅ ክብር ያለው ነገር ስለሆነ ሌሎችም በምንችለው ያህል ምስጋናውን ላደረጉልን ነገር በምስጋና መመለስ ይኖርብናል። روى الإمام مسلم رحمه الله تعالى عن ربيعة بن مالك الأسلمي رضي الله عنه أنه قال፣ ኢማም ሙስሊም ባወሩት በሶሒሓቸው ረቢዓት ብኑ ማሊክ አልአስለሚይ የተባሉ ሰሓቢይ ነበር። ይህ ሰሓቢይ ምን ይላል? قال لي رسول الله صلى الله عليه وسلم። ይህ ሰሓቢይ ለተወሰነ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም አገልግሏቸው ነበር፣ ከድሟቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው በጎ ተግባራት መካከል አንዱ ደግሞ በጎ ላደረገላቸው ሰው ውለታ መላሽ ነበሩ። ይህም ሰሓቢይ የሚለው ምንድነው? እኔ ካገለገልኳቸው በኋላ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉኝ፣ سل ጠይቅ አሉኝ። ጠይቅ ሲሉኝ فقلت أسألك مرافقتك في الجنة፣ እኔ የምጠይቀውት ጀነት ውስጥ የእርሶ ጓደኝነትን ነው አላቸው። ትልቅ ነገር ነው የጠየቀው። የጠየቀው ዱንያዊ ጥቅማ ጥቅም አይደለም። የጠየቀው ዱንያ ላይ ለተወሰነ ጊዜ ተጠቅሞበት የሚጠፋ ነገር አይደለም። የጠየቀው ትልቅ ነገር ነው። በአኺራ የሚደሰትበትን ደስታውም ዘላለማዊ የሆነ ነገር ነው የጠየቀው። ጀነት ውስጥ የእርሶ ጓደኛ መሆንን እጠይቅዎታለሁ አላቸው። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ምላሻቸው ምንድን ነበር? አወ ገይረ ዛሊክ፣ ከዚህስ የምትጨምረው ነገር አለ፣ ሌላ የምጠይቀው ነገር አለ አሉት። ቁልቱ ሁወ ዛክ፣ እኔም ይህን ነው የምጠይቀውት አልኳቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈአዒኒ ዐላ ነፍሲከ ቢከስረቲ ሱጁድ፣ አንተም ሱጁድ በማብዛት ሶላት በማብዛት እርዳኝ አሉት። ይህ ነበር። ይህ እንግዲህ ሙስሊም ያወሩት ሶሒህ የሆነ ሐዲስ ነው። ከዚህ ሐዲስ የምንማራቸው ብዙ ነገራቶች አሉ። ከነዚህ መካከል እንግዲህ አንድ ሰው በጎ ነገር ሲያደርግልን ለሱ ውለታ መላሽ መሆን ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም መገለጫቸው ይህ ስለነበረ፣ እንዲሁም ደግሞ ከዚህ ሐዲስ ከምንረዳቸው አንዱ ከሰዎች ወይም ከነቢዮች በተለምዶ የማይጠየቅን ነገር መጠየቅ ይህ ከኢማን እንደማያስወጣ እንረዳለን። አንዳንድ ሰዎች ምን ይላሉ? ከሰው ልጅ አደተን በተለምዶ የማይጠየቅን ነገር ከጠየቅ ይሄ ከኢማን ያስወጣል ወይም ኩፍር ነው ይላሉ፣ ወይም ሽርክ ነው ይላሉ። ይህ እውነታው እንደዛ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሰሐቢይ ጠይቀኝ ሲሉት እሱ የጠየቃቸው ጀነት ውስጥ ከእርሳቸው ጋር ጓደኝነትን ነበር። ጀነትን ደግሞ አደተን የሚጠየቀው አላሁ ተባረከ ወተዓላ ብቻ ነው። ለምንድን ነው እሱ የጠየቃቸው እሳቸውን? እሳቸውን የጠየቀበት ምክንያት እሳቸው ሰበብ ይሆናሉ ብሎ ስላመነ ነው። ወኢላ ከአላህ በስተቀር ማንም የሚፈጥር የለም። ከአላህ በስተቀር ሌላን ነገር ይፈጥራል ብሎ ያመነ ሰው ይህ ሰው ሙእሚን ሙስሊም ሊሆን አይችልም። ላኪን ሰበብ ደግሞ አለ። ሷሊሖች ሰበብ ሊሆኑ ይችላሉ ለአንዳንድ የፈለግነውን ነገር ለማግኘት። ነቢዮች ሰበብ ሊሆኑ ይችላሉ። ሶሐቢዩም ይህን ነገር ስለተረዳ ጀነት ውስጥ የእሳቸውን ጓደኝነትን ከራሳቸው ከነቢዩ ዓለይሂ ሰላቱ ወሰላም ነው የጠየቀው። ነቢዩ ዓለይሂ ሰላቱ ወሰላም ምላሻቸው ይሄ ሽርክ ነው የሚል አይደለም።
ይህ ደግሞ ከኢማን ያስወጣል የሚልም አልነበረም። ሐራም ነው የሚልም አልነበረም። በል ተጨማሪ የምትፈልገው ነገር አለ ወይ ብለው ነው የጠየቁት። ላኪን ሶሐቢዩ ከዚህ የበለጠ የሚጠይቀው ነገር የለም። ምክንያቱም የሚጠይቀው ውድ ነገር ነው። ከዚህ በላይ ስለሌለ ሁወ ዛክ አላቸው። ከዚህ በላይ የምጠይቀውት ነገር የለም አላቸው። ነቢዩም ዓለይሂ ሰላቱ ወሰላም አንተም ሱጁድ በማብዛት አግዘኝ አሉት። ይህ ምን አይነት ከሰዎች ጋር ግንኙነት ማድረግ እንዳለብን፣ የሰዎችንም ቀልብ እንዴት አድርገን ልንይዝ እንደምንችል የሚያስረዳ አንዱ ሐዲስ ነው። ሌሎች ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው እየገለጽን የነበረው ሰዎችን ቀልብ እንዴት መሳብ እንችላለን፣ ሰዎችን ውዴታ እንዴት ማግኘት እንችላለን የሚለውን ነበር። ከነዚህ መካከል አንዱ የጠቀስነው ሰዎች ለሰሩት ተግባር፣ በጎ ተግባር ተገቢውን ግምት መስጠት ብለናል። ይህ የነቢዩ ዓለይሂ ሰላቱ ወሰላም መገለጫ ነው። ይህንን ከሚያመላክቱት መካከል አንዱ ነቢዩ ዓለይሂ ሰላቱ ወሰላም የገለጹት ነው። ምን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም? ማ ሚን አሐድን ለሁ ሚነቱን ዐለየ ከአቢ በክሪን፣ ማንም ቢሆን እንደ አቡበክር ብዙ ውለታ የዋለልኝ የለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ አቡበክር ለነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገራቶችን ቢያደርጉም፣ ዲኑን ለማገልገል ብዙ መስዋዕትነት ቢከፍሉም፣ ላኪን እውነታውን ከተመለከትነው ነቢዩ ዓለይሂ ሰላቱ ወሰላም ለአቡበክር ያደረጉት አቡበክር ለነቢዩ ካደረጉት እጅግ በጣም የሚበልጥ ነበር። ምክንያቱም አቡበክርን ስዲቅ ረዲየላሁ አንሁ በዚህ ኡማ ውስጥ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ የመጀመሪያውን ደረጃ የያዙ ሰው ናቸው። ከዚህ ደረጃ እንዲደርሱ መንስኤው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። በሳቸው በማመናቸው ምክንያት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ በጎ ተግባራትን አስተምረዋቸዋል። በአኼራ ነጃ የሚያወጣቸውን መንገድ አስተምረዋል። ይህ ከዱንያዊ ጥቅማ ጥቅም ጋር ፍጹም ሊወዳደር የሚችል ነገር አይደለም። ከሌሎችም ከብዙ ተግባራት ጋር የሚወዳደር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ለአቡበክር ያደረጉት ነገር እጅግ በጣም የሚበልጥ ሆኖ እያለ ላኪን አንድ ሰው ትንሽም ነገር ቢያደርግላቸው ያንን ነገር የሚያስታውሱ ሰው ስለነበሩ ይህን ይሉ ነበር። ما من أحد له منة علي كأبي بكر፣ ማንም ቢሆን እንደ አቡበክር ብዙ ውለታ የዋለልኝ የለም ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የእሳቸውን ፈለግ ተከትለን እኛም በጎ ተግባር ላደረጉልን ሰዎች፣ በጎ ነገር ላደረጉልን ሰዎች ውለታ መላሽ መሆን ይኖርብናል። ተገቢውን ግምት መስጠት ይኖርብናል። باتباع ሰይዱና አቡበክር ረዲየላሁ አንሁ ከዚህ ደረጃ የሚደረሱት በአቡበክር አማካኝነት፣ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ይህን ከማለት ደርሰዋል። እሳቸውም ብቻ አይደለም፣ በርከት ያሉ ስለ ሌሎች ሰሓባዎችም ይህን ነገር ይሉ ነበር። ይህም ከዚህ መካከል ቲርሚዚ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የገለጹት አለ። ይህም ምንድነው? ምን ይሉ ነበር? ረሒመ ላሁ አባ በክሪን ዘወጀኒ ኢብነተህ፣ አቡበክርን አላህ ይዘንለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዘወጀኒ ኢብነተህ፣ ሴት ልጁን እኮ ድሮኛል አሉ። ወሐመለኒ መዓሁ ኢላ ዳሪል ሂጅራ፣ ወደ ሂጅራ ሲሄድም ተከትሎኝ አብሮ ሂዷል። ወአዕተቀ ቢላለን ሚን ማሊሂ፣ ቢላልንም ደግሞ በገንዘቡ ከባርነት ነፃ አውጥቷል አሉ። ወማ ነፈዐኒ ማሉን ፊል ኢስላሚ ማ ነፈዐኒ ማሉ አቢ በክሪን፣ በኢስላም ውስጥ እንደ አቡበክር ገንዘብ የጠቀመኝ የለም አሉ። ረሒመ ላሁ ዑመር፣ ዑመርንም አላህ ይዘንለት አሉ። የቁሉ ልሐቀ ወኢን ካነ ሙራን፣ ምንም እንኳ ቢመርም ሐቅን ተናጋሪ ነበር አሉ። ለቀድ ተረከሁ ልሐቁ ወማ ለሁ ሚን ሰዲቅ፣ ዑመር ሐቅ ምንም ጓደኛ አላስቀረለትም አሉ። ሐቅን የተከተለ እንጂ ማንም እሳቸውን ጓደኛ ያደረገ የለም። ምክንያቱም አስመስለው የሚኖሩ ስላልነበሩ። ለቀድ ተረከሁ ወማ ለሁ ሚን ሰዲቅ፣ ምንም ጓደኛ ሳይኖረው ሐቅ ያለ ጓደኛ አስቀርቶታል አሉ። ረሒመ ላሁ ዑስማን፣ ዑስማንንም አላህ ይዘንለታል ነቢዩ ዓለይሂ ሰላቱ ወሰላም። ተስተሒህ ልመላኢከቱ፣ መላኢካዎች እኮ ያፍሩታል ዑስማንን አሉ። ወጀሀዘ ጀይሸ ልዑስረቲ፣ እንዲሁም ወደ ጦርነት ስንሄድ ወታደሮችን አዘጋጅቶልኛል አሉ። የሚያስፈልገውን አሟልቷል። وزاد في مسجدنا حتى وسعنا፣ መስጂዳችንንም በሱ ገንዘብ እንዲሰፋ አድርጎ ለሁላችንም እንዲበቃ አድርጓል አሉ። ውለታዎችን እየጠቀሱ ነው። رحم الله عليا፣ ዓልይንም አላህ ይዘንለት አሉ። اللهم أدر الحق معه حيث دار፣ በዞረበት ሁሉ ሐቅ አብሮት እንዲዞር አድርጋሉ። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሶሓባዎችን የጠቀሱት፣ በጎ ተግባሮቻቸውን የጠቀሱላቸው ምንም እንኳ ያደረጉት ነገር እሳቸው ለነሱ ካደረጉት ነገር ጋር የማይወዳደር ቢሆንም እሳቸው የሰው ልጆች ለሰሩት በጎ ተግባር ግምት የሚሰጡ ነበሩ። ስለዚህ ለሰዎች በጎ ነገር ማድረግ አለብን። በጎ ላደረጉልን ደግሞ ጥሩ ግምት ሊኖረን ይገባል። ለዚህ ነው ሙተነቢ የተባለ በአረበኛ ቋንቋ ሻዕር ነበር፣ ገጣሚ ነበር። ምን ይላል? لا خيل عندك تهدينا ولا مال فليسعد النطق إن لم تسعد الحال። لا خيل عندك፣ አንተ ፈረስ ባይኖርህም፣ تهدينا ለእኛ የምትሰጠው ስጦታ ፈረስ ባይኖርህም እንኳን፣ ولا مال ገንዘብም የምትሰጠን ስጦታ ባይኖርህም፣ فليسعد النطق إن لم تسعد الحال፣ ያለው ሁኔታ የማያስደስት ቢሆንም ባይሆን ንግግርህስ ያስደስተን ይላል። ጥሩ ንግግር ተናገር፣ ጥሩ ቃል ለኛ ተናገር፣ ጥሩ ንግግር ይህ እንኳን ያስደስተናል ይላል። حقا إن إسباغ التقدير الخالص على الآخرين وجعلهم يحسون بأهميتهم مبدآن على جانب عظيم من الأهمية في السلوك الإنساني وفي التعامل بين الناس። እነዚህ ሁለት ነገራቶች ለሰዎች ጥሩ ግምት መስጠትና እንዲሁም እነሱ ምን ያህል አስፈላጊ ሰዎች መሆናቸውን እንዲሰማቸው ማድረግ፣ እነዚህ ነገራቶች ከሰዎች ጋር ላለን መልካም ግንኙነት እጅግ በጣም ወሳኝ ነገራቶች ናቸው። ወከስቢ ውድህም ወሑብህም ወድኹል ኢላ ቁሉብህም፣ የእነሱን ውዴታ ለማግኘትና ወደ ቀልባቸው ሰርጎ ለመግባት እጅግ በጣም ወሳኝ ነገራቶች ናቸው። ምክንያቱም إن الناس يقبلون على من يحبهم፣ ሰዎች عادة የሚሄዱት ወደሚወዱት ሰው ነው፣ ወደሚወዳቸው ወደሚወዱት ሰው ነው። ويحبون من يقدرهم ويحسن إليهم፣ ለእነሱ በጎ የሚያደርግ ተገቢውን ግምት የሚሰጥን ሰው ይወዳሉ። ولكي يجعل المرء نفسه محبوبا بينهم جدير به أن يعي هذه القاعدة السلوكية። ስለዚህ አንድ ሰው ከሰዎች ጋር ያለ ግንኙነት ጥሩ መሆን አለበት ብሎ ከገመተና ካመነ እነዚህ ነገራቶች ክትትል ማድረግ ይኖርበታል። እነዚህ ነገራቶች ሲከታተል፣ እነዚህ ነገራቶች ሲያደርግ ከሰዎች ዘንድ ተወዳጅ ይሆናል። ቀልባቸውንም በቀላሉ ማግኘት ይችላል። ለምሳሌ በባልና በሚስት መካከል ያለውን ግንኙነት ከተመለከት ሴት ልጅ ባሏ ከውጭ በሚመጣበት ጊዜ እሱን ለማስደሰት ብላ ተገቢውን ቤትን በደንብ አዘጋጅታ ለሱም ምግብ አዘጋጅታ ብትጠብቀውና እሱ ከውጭ ስራ ቆይቶ ሲመጣ እሷ ያዘጋጀችውን ብታቀርብለት ምናልባት አንዳንድ ነገራቶች እንደጠበቃቸው ላይሆኑ ይችላሉ። ላኪን እሷ እሱን ለማስደሰት መሞከሯን ብቻ ተመልክቶ አመስጋኝ መሆን ይኖርበታል። ይህ ጎድሎታል፣ ለምን ይህን አታደርጊም ነበር፣ ለምን ይህን አደረግሽ እያለ እሷን መውቀስ የለበትም። ምክንያቱም እሷ ይህን ያደረገችው እሱን ለማስደሰት አስባ ነው። እሱን ለማስደሰት አስባ ያደረገችውን ሁሉ ደግሞ ከንቱ ማስቀረት የለበትም። በዚህ መልኩ ጥሩ ግምት የሚሰጣት ከሆነ ለምሳሌ ያደረግሽው ነገር እጅግ በጣም አስደስቶኛል፣ ደስ የሚል ነው፣ አላህ ይጨምርልሽ፣ ለወደፊቱ ግን ይህን ነገር ጨምሪበት ወይም ይህን ነገር አድርጊ ቢል የበለጠ ከእሷ ዘንድ ተወዳጅ ይሆናል። በዚህ መልኩ በሁለቱ መካከል ያለው ግንኙነት ሊጠነክር ይችላል። ነቢዩም ዓለይሂ ሰላቱ ወሰላም የትዳር ግንኙነት እንዲጠነክር ብዙ ምክሮችን ሰጠዋል። ለዚህም በሐዲስ ምን ይሉ ነበር? ኸይሩኩም ኸይሩኩም ሊአህሊ፣ እኔ ከእናንተ መካከል በላጩ ለሚስቱ በላጭ የሆነ ነው፣ እሷን ተንከባካቢ የሆነ ነው። ወአና ኸይሩኩም ሊአህሊ፣ እኔ ደግሞ ለሚስቶቼ ከሁላችሁም የበለጥኩ የተሻለ ነኝ ይላል የተሻልኩ ነኝ ይላሉ። ስለዚህ አንድ ሰው ከሚስቱ ጋር ያለው ግንኙነት የተሻለ በሆነ ቁጥር ከአላህ ዘንድም ተወዳጅ እየሆነ ነው የሚሄደው። ይህን ነገር ትኩረት መስጠት ይኖርብናል ማለት ነው። ስለዚህ አንድ ሰው ከሚስቱ ጋር ያለው ግንኙነት ጥሩ መሆን ይኖርበታል። يعاملها بالتواضع والعطف والرحمة፣ ከእሷ ጋር ያለው ግንኙነት እዝነት የተሞላበት ሊሆን ይገባል። በእዝነት፣ በእንክብካቤ፣ والإحسان والعفو፣ ካጠፋች ደግሞ እሷን ይቅር ባይ መሆን ይኖርበታል። ምክንያቱም ንጹህ የሆነ ሰው፣ ከስህተት የጸዳ ሰው ማግኘት ከባድ ነው፣ አይቻልም። እሷ ከሱ ጉድለት ልታገኝ ትችላለች፣ እሱም ከእሷ ጉድለት ሊያገኝ ይችላል። ላኪን እሷ የእሱን ጉድለት ቀስ በቀስ እያስተካከለች እሱም የእሷን ጉድለት እያስተካከለ ሲሄዱ ነው ትዳራቸው የበለጠ የሚያምረው እንጂ ሁሉም ነገር ተስተካክላ እንድትቀርብለት ከፈለገ ይሄ ራሱን ማድከም ነው የሚሆነው፣ ራስን ማታለል ነው የሚሆነው። ስለዚህ ያለውን ጉድለት፣ ከበድ ያለውን ጉድለት እያስተካከለ ሌሎቹን የተው ቀስ በቀስ ሁሉንም ትልቁንም ትንሽንም ጉድለቶች ማስተካከል ይችላል ማለት ነው። لأن الذي يكون مع امرأته هكذا يكون مع الغير هكذا። በዚህ ሁኔታ ከሚስቱ ጋር ያለው ግንኙነት ጥሩ የሆነ ሰው ከሌሎችም ጋር ጥሩ ግንኙነት ይኖረዋል ማለት ነው። ከሌሎችም ጋር ጥሩ እንክብካቤ ይኖረዋል። ለሌሎች ሰዎችም አዛኝ ይሆናል። እነሱ ሲያጠፉም ይቅርታ አድራጊ ይሆናል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ግፊት አድርገዋል በባልና በሚስት መካከል ያለው ግንኙነት እጅግ በጣም ያማረ እንዲሆን። ስለዚህ ይህንን እኛ መከተል ይኖርብናል ማለት ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ።